እንዴት አመሻችሁ? እግዚአብሔር ይመስገን። ዛሬ ላለፉት 5 ሳምንታት በዚህ ስፍራ እንማረው የነበረውን የመጨረሻውን ክፍል አብረን እናያለን። ዮሐንስ 10 ከ1 ጀምሮ እስከ 19 የነበረውን ነው እያየን ያለ ነው። እኔ ሕይወት ልሆንላችሁ ደግሞም እንዲበዛላችሁ መጣሁ ያለውን ጌታ የተትረፈረፈ ሕይወት በሚል ስናይ ነበር። የተትረፈረፈ ሕይወት ደግሞ እንዴት ነው ማግኘት የሚቻለው የሚለውን ባለፉት 4 ሳምንታት ስንማር ነበር። ዛሬ ከእንግዳ ድምፅ መሸሽ በሚል የመጨረሻውን ክፍል እናያለን። አሜን። ከእንግዳ ድምፅ መሸሽ ጸልያለን። ድምፅ በሕይወት ያኖራል፣ ደግሞም ከሕይወት ያጎላል። ከእግዚአብሔር ሲሆን በሕይወት ያኖራል፣ ተገላቢጦሹ ደግሞ ከሕይወት ያጎላል። እግዚአብሔር በዚህ ዘመን ያለውን እንግዳ ድምፅ በኢየሱስ ስም ይገልብጥ። ዛሬ ምሽት በኢየሱስ ስም አሜን በሉ። ወንጌል ሳይሆን ወንጌል የሆነ፣ የእግዚአብሔር ድምፅ ሳይሆን የተጣመመ አለሁ የሚል የሚገዳደር ድምፅ እግዚአብሔር ዛሬ ምሽት ይውጋው። ፈጽሞ እግዚአብሔር ያንሳው። ሃሌሉያ። አዎ አዎ፣ በዚህ ሀገር እንኳን ብዙ ድምጾች አሉ። ብዙ ከእግዚአብሔር ከእውነት ያልሆነ፣ ከተፈጥሮ ሕግጋት እንኳን የተጣመመ ብዙ ድምጾች አሉ። ልጆቻችን የሚሰሙት፣ እኛም የምንሰማቸው። እግዚአብሔር ዛሬ ምሽት እሱን ይጥረገው። ከመንፈሳዊ ዓለም የተጠረገ ይሆን። ጌታ ሆይ፣ እምነታችሁ በእግዚአብሔር ጥበብ እንጂ በሰው እንዳይሆን በቃልም በስብከታችን ሁሉ መንፈስንና ኃይልን በመግለጥ የእግዚአብሔርን ጥበብ አሳየን እንጂ በሰው ጥበብ ላይ የተመሰረተ አይደለም ተብሎ እንደተጻፈ፣ ዛሬ ምሽት በቃልህ እግዚአብሔር ሆይ መንፈስህን ጥበብህን እንድትገልጥልን እኔ ጸልያለሁ። በኢየሱስ ክርስቶስ ስም እኔን ባሪያህን ቃልህን በግልጥነት መናገር እንድችል እርዳኝ። ለሰሚዎች እግዚአብሔር ሆይ ሰሚ ልቦና፣ ቃልን የሚያስተውሉበት፣ ደግሞ እግዚአብሔር አባት ሆይ ከእነርሱ ጋር ተዋህዶ ሕይወት እንዲሆንላቸው እንዲበዛላቸው ጸልያለሁ። ለሁላችንም ለልባችን ተናገር። ተመስገን። የክፉ ጉልበት ይመታ። ቃልህ እንዳይነገር እግዚአብሔር የሚዋጋ መንፈስ የተጠረገ ይሆን። በዚህ ስፍራ አካባቢ ያለ ሁሉ በኢየሱስ ስም የተመታ ይሆን። ፈጽሞ ይወጋ በጌታ በኢየሱስ ስም አሜን። ዮሐንስ ወንጌል 10 ከ1 ጀምሮ ነበር ስናነብ ስለነበረ፣ ያው አራቱን ሳምንታት ስናነብ ስለነበረ፣ አሁን ቃሉን እናንተ ስለምታውቁት በቃልም ሳሸመድዱት አልቀራችሁም። ስለዚህ point ያለበት ስፍራ ብቻ አነባለሁ። ዮሐንስ 10:5 ላይ ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። አሜን። ከሌላው ግን ይሸሻሉ እንጂ አይከተሉትም። Flee from strangers ነው የሚለው እንግሊዝኛ። በቃ ይሸሻሉ። ከ stranger ከሆነ ድምፅ፣ እንግዳ ከሆነ ድምፅ ይሸሻሉ እንጂ ምን አይሉም? አይከተሉም።
ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰማሉ። ቁጥር 3 ላይ የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። የራሱም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። እነኝን ባለፉ ሳምንታት በደንብ አድርገን ጌታ በረዳን መጠን ያየነው ነው። የእርሱን ድምፅ ማወቅና መለየት ለተትረፈረፈ ሕይወት እንዴት እንደሚያስፈልግ፣ እንዴት ጥሩ እንደሆነ፣ ሕይወታችን የተትረፈረፈ ሕይወትን የምንኖረው የእግዚአብሔርን ድምፅ፣ የእግዚአብሔርን ቃል፣ የእግዚአብሔርን የሆነን ነገር ስናውቅ፣ መለየት ስንችል፣ መስማት ስንችል፣ ከእርሱ ነፍሳችን ተጠግታ ማወቅ ስትችል ብለን ተነጋግረናል። ቀጥሎ ደግሞ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣት የተትረፈረፈን ሕይወት ማግኘት እንደምንችል በወዲያኛው ሳምንት ደግሞ ተምረናል። ባለፈው ሳምንት ደግሞ የእርሱን ፈለግ በመከተል፣ ኢየሱስን በመከተል ውስጥ ባለ የሕይወት መብዛት ማግኘት ይቻላል። እንዲያው ስለ 100 እጥፍ በደንብ አድርገን ተነጋገርን። 100 እጥፍ ስንል ኢየሱስ ክርስቶስ ያለበት መንፈስና እኛ የተረዳንበት የተለየ እንደሆነ አድርገን ስላየነው ወደኋላ አልመለስም። ዛሬ ደግሞ ከእንግዳ ድምፅ በመሸሽ የተትረፈረፈን ሕይወት መለማመድ ማወቅ ይቻላል። ኢየሱስ ክርስቶስ ድምፄን ያውቃሉ፣ ከሌሎች ግን ምን ያደርጋሉ ይላል? ይሸሻሉ ይላል። ሌሎችን ግን ይሸሻሉ እንጂ አይከተሉም፣ የሌሎችን ድምፅ አያውቁምና ይላል። እንግዲህ ስለ በግ፣ ስለ እረኛ ሁሉ ስናወራ ስለነበረ ይህን ክፍል በደንብ እናውቃለን። ቅድም እንዳልኩት ድምፅ ያቀርባል፣ ደግሞም ያርቃል። ዛሬ እንዲያውም ባለፈው ፓስተር ከሰበከው የመጨረሻ ላይ ካነሳው ምሳሌ ተውሼ ነው የምናገረው። እነኛ የሁለቱ እንቁራሪቶች አንዷ መስማት የተሳናት፣ አንደኛዋ ደግሞ የምትሰማ፣ ሁለቱም ገደል ሊሻገሩ ብለው የትኛዋ ተሻገረች? መስማት የተሳናት፣ ለጊዜው መስማት የማትችል ሌላው ድምፅ ስላልረበሻት ምን አረገች? መሻገር ቻለች። ሰሚ የሆነችዋ እንቁራሪት ግን በዙሪያዋ ብዙ አይነት ድምፆች ስላሉ ወደ እነርሱ ተስባ ጉድጓድ እንደወደቀች ባለፈው በምሳሌ ይህን ሲያስረዳን ነበር። እንዲያውም ጆሮአችን ለሌላው የተደፈነ ይሆን ሲል ነበር። ዛሬ ደግሞ እኔ እሱንኑ አጠንክሬ አጽንኦት ሰርቼው ከሌላው ድምፅ መሸሽ። አሜን። አዎ፣ መሸሽ፣ የእውነተኛ እረኛን ድምፅ አጥርቶ ማወቅና መለየት በሕይወት ለመኖርና ለመቆየት እጅግ ወሳኝ እንደሆነ ስላየን ከዚህ በፊት ለምን ቢባል ሌባው ሊሰርቅ፣ ሊያርድ እና ሊያጠፋ። ወገኖቼ፣ ሌባው ያለው ትልቁ መሳሪያ፣ ትልቁ ኃይል ድምፅ ነው። ምላስ ነው ያለው። ጉልበቱ ሁሉ ያለው ሌባው ምላሱ ላይ ነው። ድምፅን በመስጠት ነው። አቅሙ ራሱ ያለው እዚህ ምላሱ ላይ ነው፣ ድምፁ ላይ ነው። እንደምናውቀው የመጀመሪያ የሰው ውድቀት ራሱ የጀመረው ድምፅን በመስማት ነው አይደል? ትስማማላችሁ? አዎ። የሰው ውድቀት ከህይወት ሰው የወጣበት ቅድም ድምፅ ያቀርባል ወይ ያርቃል፣ ወይ በህይወት ያኖራል ወይ ከህይወት ያጎላል ያልኩበት ዋናው ምክንያት ይሄ ነው። የመጀመሪያው ሰው ውድቀት መነሻ የሆነው የሌባውን ድምፅ ማስተናገዳቸው እንደሆነ እናውቃለን። የእርሱ እስከ ዛሬም ድረስ የጦር መሳሪያ አድርጎ የሚጠቀመው በዚህ ስለሆነ የእግዚአብሔርን ቃል በማጣመም፣ ወንጌል ያልሆነውን እውነት በመናገር፣ ከሔዋን ጋር በነበረው interview ታስታውሳላችሁ አይደል? እግዚአብሔር እያወቀ እንደርሱ እንዳትሆኑ ፈልጎ ነው እንጂ፣ ተመልከቱ፣ ቃሉን እየጠቀሰ እኮ ነው። እውቀት እንዳይሆንላችሁ እንደርሱ አዋቂ እንዳትሆኑ እንጂ፣ ወይም ደግሞ እግዚአብሔር እኮ fair አይደለም እያለ ነው። Fair አይደለም ወይም ደግሞ በምኞታቸው ተንጠልጥሎ ነው ድምፅን አቀበላቸው። ስለሱ ስለምናቅ ወደዛ አልመጣም። ይሄን ድምፅ ሰምተው ነው ያረዳቸው አይደል? አዎ፣ ያጠፋቸው። እግዚአብሔር ከሰጣቸው ቦታ ላይ እንዴት እንደወሰዳቸው ታውቃላችሁ። ክፋቱ ዛሬም ይህ ድምፅ አለ። ዛሬም ይህ ድምፅ አለ በሁሉም ስፍራ። መጨረሻ አንድ ቀን መገለጡ አይቀርም። እኔ አምላክ ነኝ ብሎ ያ ድምፅ አይደል? የአመፃው ልጅ፣ የጥፋት ልጅ አንድ ቀን ይገለጣል። The abomination of desolation የሚባለው አምላክ ነኝ ብሎ እስኪለይለት ድረስ ዛሬም አለ ድምፁ። ችግሩ ፊት ለፊት አይደለም፣ ውስጥ አዋቂ ነው የሚጠቀመው። ጌታም ይህንን ነው ያለው፣ ሌባና ወንበዴ፣ ሌባና ወንበዴ። ከዚህ በፊት ተናግሬያለሁ። የሌባና የወንበዴ፣ ሌባው ምን አድርጎ ነው? በስውር ነው የሚሰርቀው ብያለሁ። ወንበዴ ደግሞ ፊት ለፊት ነው የሚወስደው። የአምላክን ቃል ዛሬም ወገኖቼ ሆይ በተለያየ ለጥቅማቸው መደለያ የሚያደርጉ እንዳሉ እናውቃለን። አእምሮ በጠፋባቸው እውነትን በተቀሙ ይላል መጽሐፍ ቅዱስ ሲናገር፣ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው አሉ። አንተ ግን ከእንደነዚህ አይነት ምን አድርግ ይላል? ራቅ፣ ሽሽ። አንደኛ ጢሞቴዎስ 6:4 ላይ። ስለዚህ serious issue ማለት ነው። Serious business ማለት ነው። የድምፅ ጉዳይ ቅርብ ነው ያሉት። የሚገርመው ነገር በጣም ሁለተኛው ዛሬም ዓለምን እያሳተ ይገኛል። መጽሐፍ ቅዱስ ሲናገር ራእይ መጽሐፍ ላይ ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ይላል። አሜን። አዎ፣ ዛሬም ድረስ እያሳተ ነው ማለት ነው። ሕዝብን በሙሉ ሰው ወደ ሕይወት እንዳይመጣ ወደ ሕይወት የመጡትንም ራሱ እየሰረቀ ለመስረቅ። ወገኖቼ ዛሬም እኛንም ለመዋሸት ይፈልጋል። እኛ እግዚአብሔር ያለንን አሜን። አዎ፣ አንሰማም። ይሄ voice of destruction የእሱን በፍጹም። አዎ፣ ተስፋ የሚያስቆርጥ ድምፅ በኢየሱስ ስም ዛሬ ምሽት ይወጋ። አሜን። አዎ፣ ከእግዚአብሔር ዘንድ ያልሆነ ዛቻው ማስፈራራቱን ሁሉ እግዚአብሔር ይስበረው በኢየሱስ ስም። አዎ፣ እግዚአብሔር ሊወጋው ያለ መንፈስ አለ። አሜን። አዎ፣ ጌታ ደስ የሚለው የፈለገ ድምፅ ቢልክ በጎቹ በትክክል ከዚህ በፊት እንደተማርነው እርሱን ያወቁ እርሱን የተከተሉ በነፍሳቸው ተወራርደው ከእርሱ ጋር የሄዱ አይከተሉትም አለ። አሜን። አዎ፣ ይለያሉ፣ ይሰማሉ፣ በቃ ይለያሉ። የአምላካቸውን ድምፅ ያልሆነው እግዚአብሔርን ያብዛልን። አሜን። አዎ፣ በዚህ ዘመን ወገኖች በጣም ብዙ ድምፆች አሉ። በየትምህርት ቤቱ ልጆች ይዘውልን የሚመጡ ብዙ ከወንጌል እውነት ጋር የሚጻረሩ ድምፆች ዛሬም በኢየሱስ ስም ይወጉ። አሜን። አዎ፣ ይሄ ድምፅ ወገኖች እንኳን እኛን ታላቁን ነቢይ ኤልያስን ራሱ ለእግዚአብሔር ቀንቶ የተነሳውን ነቢይ 400 የበኣል ነቢያትን አርዶ ሲያበቃ ሲፈልግ ሰማያትን በድምፅ የሚዘጋ ሰው ይህ ድምፅ አንድ ቀን መጥቶ አስፈራራ። ክትክታ ዛፍ ስር ተጋደመ ያ ታላቁ ሰው። እግዚአብሔር በዚህ ዘመን ያለውን ድምፅ ተጽዕኖ በኢየሱስ ስም ይሰብራል። አሜን። አዎ ይሰብራል። Stranger የሆነ ድምፅ፣ ከኢየሱስ ያልሆነ ድምፆች። በቤተ ክርስቲያን የገዘፈም ቢሆን እግዚአብሔር ይሰብረዋል በኢየሱስ ስም። አሜን። አዎ። ታላቁን ነቢይ ተስፋ ሲያስቆርጠው ታያላችሁ። በእግዚአብሔር ተወራርዶ ለእግዚአብሔር ቀንቶ የወጣ ሰው፣ ድምፅ ቃሉ ጠብ የማይል ሰው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል አላለም አይደል? ሰማያትን ሲዘጋ ይህን ሰው ነው ነገ የሚል ድምፅ ደረሰ። ስለዚህ ዛሬም አለ ያ ድምፅ፣ stranger የሆነ ድምፅ። ጌታ ብዙ ሰው በህይወት መንገድ ላይ ጀምርና በየመንገዱ መድከም፣ መንጠባጠብ ብዙ አይነት ድምፅ የመስማት ውጤት ነው። ቃሉ ያለንን ነን። አሜን። አዎ። ከዛ ውጭ የፈለገ ነገር ቢለን አይደለንም። አሜን። አዎ። የፈለገ ፍላጻ ቢልክ አይችልም። አድራሻው ከእግራችሁ በታች ነው ከተባለ እንጫመዋለን። አሜን። አዎ። ዛሬም ብዙዎችን የገረመን ቅድም ነግሬያቸዋል። ውስጥ አዋቂ ነው የሚጠቀመው ያልኩት እዛም ገብቶ አንዱን እንስሳን ከተፈጥሮ ተንኮለኛ የሆነውን እባብን ነው የተጠቀመው ይሄ ድምፅ። ታዲያ ምን እናድርግ ከተባለ ምን እንድትሰሙ ምን አሉ? ምን አድርጉ? ተጠበቁ። ሉቃስ 8:17 ላይ እንዲህ ይላል፣ የማይገለጥ የተሰወረ የለምና የማይታወቅም ወደ ግልጥም የማይመጣ የተሸሸገ የለም። እንግዲህ እንዴት እንድትሰሙ ተጠበቁ አለ ጌታ። አሁን ተሰውሮ ያለ ወደ ግልጥ መውጣቱ አይቀርም አንድ ቀን ወደ አደባባይ። ስለዚህ እናንተ ግን ምን እንድትሰሙ ተጠበቁ ነው ዋናው። ዛሬ ምንድን ነው የምንሰማው ወገኖች ሆይ? ምንድን ነው አየሩ ላይ ያለው፣ ሚዲያው ላይ ያለው፣ ፌስቡኩ ላይ፣ ዩቲዩቡ ላይ ብዙ ነገር ይሰማል። ወንጌልን የሚያኮስስ፣ ቤተ ክርስቲያንን የሚያኮስሱ ድምጾች ዛሬም በኢየሱስም እግዚአብሔር ከአየሩ ላይ ይጥረግ። አዎ ወንጌል ዋጋ የተከፈለበት ቤተ ክርስቲያን እግዚአብሔር ሰሞኑን ሲያስተምረን ነበር፣ ኢየሱስ እንዴት ዋጋ እንደከፈለበት። ብዙ ነገር እየሰማን ተስፋ እየቆረጥን ይሄስ ዋጋ እንደሌለው አድርጎ እያሳየ ወገኖች ወደፊት እንዳንዘረጋ ሩጫን ሊያቆም ነው። ዋናው ሩጫን ማቆም፣ ዋናው የገባችሁበትን ሩጫ ከቻለ ማቆም፣ ካልሆነ ደግሞ ሩጫችሁን መጎተት እዛው እንዲሆን ነው የሚፈልገው። ሐዋርያ ጳውሎስ ስለዚህ ጉዳይ ሲናገር የመሰናበቻ ደብዳቤ ለኤፌሶን መጽሐፍ ሲጽፍ እንግዲህ አለ ከሄድኩ በኋላ immediate after እኔ እግሬ ከዛ ከወጣው በኋላ ምን የማይሉ ይነሳሉ አለ። ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱ ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንደሚነሱ እኔ አውቃለሁ አለ። It's a serious business፣ serious ነው። እኔ እንደሄድኩ ከሄድኩ በኋላ ጨካኞች እንደሚገቡ ወንጌልን ለራሳቸው ጥቅም የተለያየ አሁን በዚህ ዘመን የምንሰማው አይነት ቤተ ክርስቲያን አጥብቃ መጸለይ አለባት። አሜን። የተጣመመ twisted የሆነ አያችሁ፣ እውነት ይመስላል እኮ፣ አስቦ ይመስላል ድምፅ ሲልክ። እግዚአብሔር fair ነው። Come on, let's discuss። ይሄ ሁሉ የደረሰብሽ ታዲያ ጌታሽ የታል? ኢዮብን አሁንስ ተሳድበ ሙት ምን ቀረ እንዳለችው ማለት ነው። አይነት ድምጾች ብዙ፣ የድምጾቹ አይነት መዘርዘር አያስፈልግም ስለምናውቅ ብዙ ድምጾች አሉ። ጌታ ከእንደዚህ አይነት ድምፅ ምን እናርግ ከተባለ ሽሽ። አሜን። ተጠበቁ ነው። ባለፈው ይህን ጉዳይ ሲያነሳ እገረም ነበር። በልቤም የነበረ እያዘጋጀሁት የነበረ ስለነበረ ዛሬም የክርስትናችንን value ያዋደቀ በኢየሱስ ስም ይወጋ። አዎ ይወጋ፣ በኢየሱስ ስም ይፍረስ። አዎ ጌታ ኢየሱስ ይህንን ነው ድምፄ ከሌላው ይሸሻሉ እንጂ አይከተሉትም ያለው። ለካ ድምፅ መስማት ወገኖች፣ የተለያዩ ድምጾች የምትሰሙት ሁሉ ወይ ከህይወት መንገድ ነው የሚመልሰው። እንዳልኳችሁ target ኡ እሱ ነው። That's the ultimate goal። ሁለተኛው ከሰማው እውነት አንነቃነቅ። ዋናው የጠላት ዓላማው ቤተ ክርስቲያንን ማፍዘዝ ነው አይደል? በአዚም እንድትመታ ማድረግ። This is ultimate goal ኡ ይሄ ነው። ማን አዚም አደረገባችሁ እንዳለው ለገላትያ ቤተ ክርስቲያን የምታውቁት ቃል 2:4 ላይ እንዲህ አላቸው ሐዋርያ ጳውሎስ፣ ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ሊሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞቹ ወንድሞች ነበር። የወንጌልም እውነት ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። አሜን። አዎ ሰዎቹ አለ ሐሰተኞች ናቸው፣ ሾልኮ የሚገቡ ናቸው። አርነታችንን ሊሰልሉ መልሰው ባሪያ ሊያደርጉ፣ ለምን ለሆነ ነገር ባሪያ ሊያደርጉን መልሰው ኢየሱስ ክርስቶስ የሰጠንን አርነት exercise እንዳናረገው፣ የሰጠንን ሕይወት የበዛ እንዳይሆን ማለት ነው። ያ እንዳይሆን ሊሰልሉ እየገቡ አሉ። ሩቅ አይደሉም ያልኩት ለዚህ ነው። እዚህ ስፍራ ላይ እንደምታውቁት ያስቸግሩት እንዲያው ካልተገረዙ ብለው አሕዛብ ሕግ መልሰን ካልጫነን ብለው ባሪያ ሊያደርጓችሁ ነው፣ የክርስቶስ አርነት ሊወስዱባችሁ ነው አለ። ሰላዮች ናቸው፣ ሾልኮ ገቢዎች ናቸው፣ በስውር የሚገቡና የሚሰሩ ናቸው። ወንጌል ብቻውን በቂ አይደለም፣ ሕግ ካልጫንባችሁ የሚሉ ናቸው ይላል። ይሄ ስፍራውን ነው እየነገርኳችሁ ያለው። እንደምናውቀው ሕግ ቅዱስ ነው፣ ደግሞም ፈራጅ ነው፣ እውነተኛ ነው፣ ወደዚህ ወደዛ የማይል ኮናኝ ነውም ደግሞ ዘመናችሁን በሙሉ አንድ ስህተት ሳትሰሩ ቀርታችሁ አንድ ቀን ድንገት ብትሳሳቱ ሕግ ስፍራ የለው፣ ምሕረት የለው። ይህንን ነው መልሰው ገላትያ ላይ ለመጫን የሚፈልጉት። በራሱ ጻድቅ ስለሆነ ሕግ፣ ነገር ግን በደልም እንዲበዛ ሕግ ተጨመረ ይላል ሐዋርያው ጳውሎስ ሲናገር። ሕግ በራሱ ጻድቅ ሆኖ ሳለ ግን ሰው ከተሳሳተ ምንም አይነት ቦታ ክፍተት የለው። ኢየሱስ መጥቶ ግን ይሄን የሕግን ጫና ከላያችን ላይ አነሳ። አሜን። አዎ፣ ከሕግ በላይ አደረገን ይላል። አሜን። ክብር ለኢየሱስ ይሁን። እስቲ ክብር ለጌታ ስጡ።
ከሕግ በላይ፣ ከዚህ ከጸጋ በታች ነው ያደረገን ኢየሱስ። ከሕግ በላይ። በደል እንዲበዛ ሕግ ጨምሮ ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ጌታችን ኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ምን ሆነ ይላል? ጸጋ ከመጠን ይልቅ በዛ፣ በለጠ ይላል። ክብር ለኢየሱስ ይሁን። አዎ። ይሄን የተሰጠንን ጸጋ መልሰው ሊወስዱ፣ በነፃ ያገኘነውን ጸጋ መልሰው ሊወስዱ፣ የተለያየ ነገር ካልጨመራችሁ ብለው ይሄን ጸጋ ሊወስዱብን፣ መልሰው ባሪያ ሊያደርጉ። አየህ፣ ትግላቸው ይሄ ነበር። ኢየሱስ ክርስቶስ መጥቶ ቀና ያደረገንን። አሜን። አዎ። ሕግ በሕግ ቢሆን እዚህም እዛም የሚድን ሰው የለም። ምክንያቱም ከስህተት ነፃ የሆነ ሰው ስለሌለ። ጨካኞች ገቡና እንዲያደርጉ። እኛ ግን ይሄ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር የምፈልገው ቃል ይሄንን ነው። ሃሌሉያ። ለአንድ ሰዓት እንኳን ለቀን ምን አላረግንም? አልተገዛንም። ዛሬ ብዙ አይነት ድምፅ አለ። ዛሬ ተስፋ የሚያስቆርጥ ድምፅ አለ። እነኚህ ሰዎች በጣም ብዙ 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 ነገር ሰርተዋል። እኔ ግን እናንተ ጋር ይሄ ያገኛችሁት ተርፎ ያለ የጸጋ ጉልበት፣ በሕይወታችሁ ላይ የበዛው የጸጋ ጉልበት እንዲበዛ፣ እንዳይቋረጥ፣ የወንጌል እውነት ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም አለ። አሜን። አዎ። ዛሬ ብዙ ሰው እንኳን ለአንድ ሰዓት ቀርቶ ለደቂቃ ለደቂቃዎች በጣም ከባድ ነው። ለአንድ ሰዓት ለቀን አልተገዛንል። ከገባን እውነት፣ ሃሌሉያ፣ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ካሳየን እውነት፣ ካሳየን መንገድ፣ ተከተሉኝ ካለበት መንገድ ለደቂቃ ወርደን አልተገዛንም አለ። Stranger ለሆነ ነገር ወገኖቼ፣ ጌታ ይህንን ነው የሚፈልገው። በቃ የተወራረዱ ሰዎች፣ አሜን፣ አንገዛም የሚሉ፣ አሜን፣ ክብር ለኢየሱስ ይሁን። ይህ አይሆንልኝም፣ ይሄ ጽድቅ አይደለም የሚሉ፣ ይሄ ጌታ ያስተማረኝ መንገድ አይደለም የሚሉ፣ በነፃ የተሰጠንን በነፃ የሚሰጡ፣ ከሌላ ጋር እንዲህ ድብለቅለቅ የማያረጉ ወገኖች በጣም ብዙ አለ። ብንናገር ብንናገር የማያልቅ፣ እውነቱን ግን እንናገራለን። አሜን። ለደቂቃ ለቀን አልተገዛንም አለ። ለአንድ ደቂቃ ለአንድ ሰዓት ለቀን አልተገዛንም። ለበራው እውነት ከመናገር ወደኋላ አንልም። ለምን? ወንጌል በእናንተ ዘንድ ጸንቶ እንዲኖር። አሜን። አዎ፣ ወንጌል የማይገዛ፣ ፈቀቅ የማይል በየዘመናቱ ካላገኘ እየደበዘዘ ነው የሚሄደው። አያችሁ፣ ወንጌል ሁሌም ቆራጦችን ይፈልጋል። አሜን። አዎ፣ የሚወራረዱትን ይፈልጋል። ግፈኞችን ይፈልጋል። ይህ አይሆንም፣ ከእውነት ጋር የሚቆሙ ሰዎችን ይፈልጋል። የተለያየ ድምፅ የማያስተናግዱትን ይፈልጋል። የወንጌል ሳምንት ስለሆነ ማለት ነው፣ ወርም ስለሆነ ስለ ወንጌል መናገር ስላለብን፣ ስለዚህ ወንጌል ለደቂቃም ቢሆን ለተስፋ መቁረጥ እጅ አንሰጥም። አሜን። ይህ ወንጌል በተለያዩ ድምጾች እንዳይበረዝ፣ ይህም ወንጌል እንዳይበረዝ፣ እንዳይከለስ፣ ወገኖቼ ሆይ፣ እንዳይጣመም፣ ጸንቶ እንዲቆም ለዓመታት፣ ለቀናትም፣ ለሰዓታትም ለቀን አንገዛም። አሜን። አዎ፣ ምለው መንፈሳዊ ነው፣ የምናገረውም እንደዛ ስለሆነ። አዎ፣ ኢየሱስ ክርስቶስ በቃ ይሸሻሉ አለ። Stranger ከሆነ ድምፅ፣ ብዙ ድምጾች አሉ። ዛሬም ወንጌልን ሊበርዙ የቆሙ፣ ጉልበታቸው ጉልበት እንዳይመስላችሁ። ብዙዎች church አዘግተዋል። እዚህ church ወገኖች፣ ቤተ ክርስቲያን ለዚህ ድምፅ ተንበርክካለች። እዚህ ሀገር ብዙ ተንበርክኳል። ቤተ ክርስቲያን ልትነቃ ይገባል። ልንነቃ ይገባል። መጸለይ አለብን። እንደዚህ ከሄደ በጣም ከባድ ነው። እንደ ሰደድ እሳት የሚሄድ ድምፅ ነው። እየተጣመመ እየተጣመመ አንዴ ሰው ካገኝ በጣም ለመመለስ ከባድ ነው። በተለይ ልጆችን እንዴት አድርጎ እንደሚወስድ። በቤተ ክርስቲያንም ደግሞ አሉ። ስለዚህ ከገባን ከቃሉ እውነት ከተቀበልነው ጸጋ አንዳች ድምፅ ስፍራችንን እንዳያስለቅቀን፣ ምክንያቱም አየሩን ሁሉ ሞልቶት ያለ እሱ ስለሆነ ቃሉን መያዛችን ግን ያሻግረናል። አሜን። ኢየሱስ ክርስቶስ ለመጣው ድምፅ በቃል ነው ያሸነፈው። አሜን። ክብር ለኢየሱስ ይሁን። አዎ፣ ላስፈራራችሁ አይደለም፣ ቀላል ነው። አንደበቱ ላይ ነው ያለው ያልኳችሁ ለዚህ ነው። ዛሬም ብዙ ነገር ስትባሉ ቃሉ አለ። አሜን። አዎ፣ ይሄ ያሻግራል። አሜን። እስከ ወደኛ። አሜን። ክብር ለኢየሱስ ይሁን። ይሄን ይዞ የሙጥኝ ብሎ በቃ አንድ አንለቅም፣ በፍጹም ከተገለጠልን እውነት ውጭ የሆነ ነገር አንቀበልም እያሉ ነው የተሻገሩ። ስሙ የተባረከ ይሆን። አዎ፣ በገባን እውነት እንቆማለን እያሉ፣ አይቻልም እያሉ፣ ሃሌሉያ፣ ስሙ ይባረክ። ስለዚህ ዛሬም መልእክቴ እሱ ነው። ከእንግዳ ድምፅ በመሸሽ የተትረፈረፈን ሕይወት ለሌላው ማካፈል ይቻላል። Summarize ሳረግ ሁለት ድምፅ እየሰማ መሄድ ስለማንችል እያችሁ የጌታን ድምፅ የሚሰማ ከቃሉ የተረዳ ሰው ምንም ቢሆን ምንም ቢሆን የፈለገ ነገር ቢሆን ወግድ ይለዋል። አሜን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ እንዲህ ነው ያደርጋል። በቃ መጣ እንደዚህ የፈለገ ነገር ቢያሳይ no way። ሃሌሉያ፣ ስሙ የተባረከ ይሁን። ጨርሻለሁ። ጸልያለን። ሃሌሉያ፣ ክብር ለጌታ ይሁን።